የኢትዮጵያዊነት፣ የጥቁር ሕዝቦች፣ የጭቁን ሕዝቦች እንዲሁም የሰው ልጆች ታሪክ ነው የአድዋ ድል። ባለፉት 150 ዓመታት ውስጥ የዓለምን ስርዓት፣ አስተሳሰብና ምኞት የቀየረ ክስተት በኢትዮጵያውያን ምድር ተፈጽሟል። ለዚህ ታሪካዊ ክስተት የደነገጡ፣ የተገረሙና ያልጠበቁት የሆነባቸው ሰዎች ክስተቱን በተለያየ መንገድ ለትውልድ ለማስተላለፍ ለታሪክ ከትበውታል። ከሳምንታት ዜና መዋዕልነት ባለፈ ጦርነቱን የተሳተፉ የሀገር ውስጥና የውጭ ሀገር ዜጎች ጭምር ታሪክን በብዕራቸው እንዳስተላለፉ የታሪክ ምሁራን ይናገራሉ።
ያ ጦርነት በሚገባ ተመዝግቧል፣ ዜና ሆኗል። ከዛ በኋላ ደግሞ የታሪክ ባለሙያዎች አንደኛ የመጀመሪያ የጻፈው ኦገስት ዋይልድ የሚባል ነው፣ የእንግሊዛዊ ከጦርነቱ ጋር መጥቶ የተሳተፈ ያየ ስለ ጦርነቱ ታሪክ ጽፏል። ከዛ በኋላ ሬይሞንድ ጆናስ የሚባል ነው ለሁለተኛ ጊዜ The Battle of Adwa: Victory in the Age of Empire ብሎ የጻፈው፣ በጣም በጣም ብዙ research ያደረገበት እና ከሁሉ ከተደረጉት ከኛ ጦርነቶች የተለያዩ እንትን መጽሐፍት ቤት በዓለም ላይ የሚገኝ ታላቅ ከዓለም ታሪክ ውስጥ ካሉት አንደኛው ትልቁ ታሪክ ተብሎ የተመዘገበ ነው የአድዋ ጦርነት።
የነጮች የበላይነት በሚዘመርበት ወቅት ብቸኛ ውጤታማ ትግል እንደነበር የሚያነሳው የታሪክ ተመራማሪው አቶ ፍሬው ተስፋዬ የአድዋ ድል ፍሬ ለቀጣይ ጸረ ቅኝ ግዛት አስተሳሰብን ለመጣል በኩራት የሚነገር የመታገያ ስልት እንደነበር ያነሳል።
ብቸኛውና ውጤታማ የሆነው ቅኝ ገዢዎች ለመጀመሪያ ጊዜ የተሸነፉበት ታሪካዊ ክስተት መሆኑን የተለያዩ ጸሐፊዎች ያነሳሉ። ይህም ደግሞ ከአድዋ በኋላ ለተደረጉት የጸረ ቅኝ አገዛዝ እና የጸረ ጭቆና ተጋድሎዎች ትልቅ ፍኖት ሆኖ መሰረት ሆኖ ያገለገለ ነው። ከዚህም በመነሳት በካሪቢያን አካባቢ የሚገኙ ጥቁሮች፣ በአሜሪካ የሚገኙ ጥቁሮች፣ even በኢሲያ ራሱ በጭቆና ውስጥ የነበሩ ህዝቦች ይህንን መነሻ አድርገው ማሸነፍ እንደሚቻል፣ ከጭቆና ነፃ መውጣት እንደሚቻል ተምረው ተጋድሎ እንዲያደርጉና ውጤታማ እንዲሆኑ መነሻ መሆኑን የተለያዩ ጸሐፊዎች አስቀምጠዋል።
በአሁኑ ወቅት ስለ አድዋ ድል ትውልድ ቢያየውና ሳይንሳዊ የታሪክ አጻጻፍ ዘዴዎችን ከታሪክ እውነታው ጋር ለመረዳት እንደ አውሮፓውያን አቆጣጠር በ2013 የተጻፈው የሬይሞንድ ጆንስ The Battle of Adwa ወይም የአድዋ ጦርነት ኢትዮጵያውያን ቢያዩት፣ ቢያነቡትና ቢረዱት የሚል ምክረ ሀሳብ የዘርፉ ባለሙያዎች ይጠቁማሉ።
The Battle of Adwa: Victory in the Age of Empire የሚለው መጽሐፍ በጣም important መጽሐፍ ነው። Scientific የሆነ፣ ሰውየው ጸሐፊው scholar ኡ professional historian ነው። ኢትዮጵያም መጥቶ ጣሊያንም ሀገር ሄዶ ሌሎችም library ዎች በሙሉ ዞሮ በስርዓት ያሉትን document ኦች ሰብስቦ የጻፈው መጽሐፍ ነው እና overall ያ ለአፍሪካኖች ትልቅ ድል መሆኑን የሚያሳይ ሁለተኛ መጽሐፍ ነው ያልኩ። ምክንያቱም ጦርነቱ ላይ እንደ እንግሊዛዊ ሪፖርተር ሆኖ የጻፈ ደግሞ አለ ኦገስት ዋይልድ የሚባል። የእሱ basically actually መጽሐፉ ስለ ጦርነቱ ጽፏል። Eye witness ሆኖ እዛ ቦታ ላይ የተደረጉትን ነገሮች ሁሉ document አድርጓል። ግን የጻፈው ለምንድን ነው ብሎ ሲጠየቅ የጻፍኩት ጣሊያን እዚህ ላይ እንደተዋረደች ሁለተኛ ሌላ አውሮፓ ሀገር እንዲዋረድ ስላልፈለግኩ ነው።
በአድዋ ጦርነትና ድል ዙሪያ የተጻፉ የታሪክ ሰነዶች የጦርነቱን ድል ብቻ ተራኪ ሳይሆኑ በሰው ልጆች መካከል የነበረን የአንድ ወቅት ቀለምን መሰረት ያደረገ የፍትሐዊነት የቀየሩ፣ ዛሬም ድረስ መረጃ ሆኖ የሚያስተጋቡ እውነታዎች ስለመሆናቸው ይቀመጣል።